የማህሌትን ስራ በትንሹም ቢሆን ብሩኬ የተረዳት ይመስላል። ብሩኬ እስከዚህ ድረስ ደርሰናል ወይ ማህሌት፣ ለዚህ ነበረ የቅድስትን ስልክ ውሃ የጨመርሽባት? ለዚህ ነው ወይ ልጄን የምትጠያት ብሎ ይላታል። ማህሌትም ደግሞ ምን አረኩኝ? ምን ተፈጠረ? ስልኩ ላይስ ምን አየህ? ብላ ስትለው አረባክሽ ያረግሽውንማ መች ትረሸዋለሽ? ታውቂዋለሽ፣ ራስሽ እወቂው። በዚህ ልክ እየዋሹ መኖር ለትንሽ ጊዜ ቢሆንም ደግሞ ግን አዝላቂ አይደለም፣ ዘላለም መኖር አትችይም ብሎ ይላታል። ማህሌትም ደግሞ ተረጋግ ብሩኬ፣ ምን አደረግኩ ብላ ትላለች። ብሩኬም ስንት ጊዜ ነው የምትዋሽኝ? ስንት ጊዜ ነው የምትገልኝ? ስንት ጊዜ ነው የምትሸውጅኝ የምታታልልኝ? እያለ አልተዋትም። እሷም ማህሌትም እየተርበተበተች ብሩኬ የምትለው ሁሉን አልገባኝም፣ ቅድሚያ ተረጋጋ ብላ ትላለች። እስኪ ይህንን ጥያቄ መልሽልኝ፣ ለዚህ ነበር ወይ የቅድስትን ስልክ ውሃ ውስጥ የከተትሽው ብሎ ይጠይቃታል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ልጆች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁኝ። Like እና subscribe አትርሱ። ካላችሁ አስተያየት ከታች በ comment እንቀበላለን። በአክብሮት share ና like አድርጉልን። ምሳሌ ክፍል 17 ላይ መጥቻለሁ። Like እና subscribe አትርሱ ውዶቼ። እንግዲህ እንዳያችሁ ብሩኬና ማህሌት ምን ያክል ማህሌት የምትሰራውን ስራ ደግሞ ሆን ብሎ መጎስ ለራሱ ዛሬ ማህሌትን ጉድ ሰርቷታል። እሷም የኤፍራታ እንግዲህ የኤፍራታ የማህሌት አጋዥ ነች። ግን ብትሆንም ያም ያም ቢጨመር ለሷ እየተሸነፈች እንጂ እያሸነፈች አልተገኘችም። ማህሌት እውነትን የያዘ ሰው ምንጊዜም ያሸንፋል። ማህሌት ደግሞ ምንም ነገር ሳትይዝ ሰው ለመጉዳት እስከሆነ ድረስ የምትሰራው ስራ አይሳካላትም። የቅድስትንም ስልክ ውሃ ውስጥ ከታ እኔ ውሃ ውስጥ አልከተትኩትም፣ ግን ደግሞ አንተንና እኔን ለማጣላት ወይም ህይወታችንን ለመበጥበጥ ለመለያየት ነው ይቺ ሸይጣን እያለች ስድብ የስድብ ናዳ በቅድስት ላይ ታወርድባት ጀመር። እስኪ ለትንሽ እንኳን ዓይንህን ግለጥ እያለች ብሩኬን ትለዋለች። እውነትም ዓይንህን ግለጥ፣ አይኑን ቢገልጥ ግን ያንቺን ስራ የማህሌትን ስራና ተንኮል በደንብ አድርጎ ያውቅ ነበር። ግን አይን አለመግለጡ እየተጎዳና እየተበደለ በቅድስትም ሆነ በምሳሌም ላይ የሚደርስባቸውን ግፍ ብሩኬ ሊረዳና ሊያውቅ አልቻለም። እውነቷን ነው ማህሌት ዓይንህን ግለጥ ያለችው። ብሩኬም ደግሞ እስኪ ይሄ መልሽልኝ፣ የዛን ቀን እኔና አንቺ የተጣላን ቀን ከማን ጋር ነበር የሄድሽው? ማንንስ ነው ያወራሽው? ብሎ ይጠይቃት ጀመር። ማህሌትም እየተርበተበተች ቅድሚያ ተረጋጋ ብሩኬ ተው እስኪ እያለች ትለው ጀመር። እሱም ደግሞ አይኑ እንዳፈጠጠ እሺ መልሽልኝ ያልኩሽን ጥያቄ መልሽልኝ፣ አሁን ለታ አይንህን ልፈር ብለሽ ሂደሽ ያደርሽው የት ነው ብሎ ይጠይቃት ጀመር። ሆ የሚገርም ነገር ደግሞ ማህሌት ልታለባብስ ትጀምራለች። የትም አልሄድኩም በአንተ ላይ እንዴት ሌላ ሰው ደርባለሁ ብላ ትለው ጀመር። ምን አጥቼ ካንተ ምን አጉልህብኝ? ከማን ጋ ነው የምሄደው? የትስ ነው የምሄደው? ብላ ብሩኬን ለማረጋጋት ትሞክራለች። ብሩኬም ስለተቆጣሽ የምተውሽ መስሎሽ ነው ብሎ ይላታል። ማህሌትም ብሩኬ አሁንስ አበዛው፣ መቼ ነው የሄድኩት? ምን መሄጃ አለኝና የት ነውስ የምሄደው? ብላ ትለዋለች። ማህሌት ቀንተ ነው ብላ ስትለው ብሩኬም ይህ ቅናት አይደለም፣ ይኸውልሽ ማንን ነበረ ናና ውሰደኝ እያልሽው ብሎ ይላት ጀመር። እሷም ማህሌትም ራይዴን ነው ና ውሰደኝ ብዬ ያልኩት ብላ ብሩኬን ሸወደችው። ብሩኬም ግን ይሁን ብሎ እንጂ ውስጡ አምኖ አልተቀበላትም። የሄድኩትም ደግሞ ከእህቴ ከኤፍራታ ጋር ነው ያደርኩት ብላ ግን ዋሸችው። ይቅርታ ልቀበለኝ ስትል ሄድኩኝ። ቆይ ምን ማድረግ ነበረብኝ ግን መሄጃ የላትም ብለህ ነው የምታሰቃየኝ ብላ ማህሌት ለብሩኬ ትለዋለች። አውቃ ነው እንጂ ተብሩኬ መሰለ ጀግናና መልካም ሰው የት አለና ግን።
እሷ አልመሰላትም። እሱን ሳይሆን ገንዘቡን እያየች ስለነበረ ቅድስትና ልጁን ምሳሌን ለማጥፋት ነው እየሞከረች ያለችው። ብታለቅሺ የሚቀየር ነገር የለም። በየቀኑ የልቤ ውስጥ እየገደልሽው ነው ያለሽው። ስለዚህ አንቺ ወደ ራስሽ ብትመለሽና ማንነትሽን ብታውቂ ይሻልሻል ብሎ ይላታል። ለዚህ ሁሉ ደግሞ ዋጋ የምትከፍለው ራስሽ ነሽ። አንቺ ወራዳ፣ ቀን በቀን ራስሽን እያወረርሽ ያለሽው ራስሽ ነሽ ብሎ ጥሏት ይሄዳል። ያቺ ቅድስት ናት ለዚህ ሁሉ ያበቃችን አለቃትም ስትለው ወይ ንክች እስኪያገጠቧ እስኪ ወይ ንክች አድርጊያት አገጠቧ ሂጂና ብሎ ተዝተ ቤት ነው የማስወጣሽ ብሎ ይላታል። እሷም ይሄን ሲላት ማህሌት በጣም off ሆነች። ወደ ራስሽ እመኝኝ፣ ወደ ራስሽ ብትመለሽ ይሻልሻል፣ አለበለዛ ራሴ የምወስደውን እርምጃ አውቀዋለሁ ብሎ ብሩኬ ማህሌትን አስጠንቅቋት ይወጣል። የቅድስትንም ስልክ ይዛው ስለነበረ ከእጇ ላይ መንጥቋት ለቅድስት ሰጥቷት ሄዴ። ብሩኬና መጎስ በአንድ ላይ እየተዝናኑ በነበረበት ሰዓት ብሩኬስ መጎስን እንዴት ነው መዝናናት ዱባይ እንዴት አድርጎ ይዞ ከረመ ብሎ ይጠይቀዋል። ዱባይ ምርጥ አገር ነው፣ በጣም ደስ የሚል አገር ነው፣ በዛ ላይ ደግሞ ለንግድ ይመቻል ብሎ መጎስ ለብሩኬ ይለዋል። ብሩኬም በጣም ደስ ይላል፣ በጣም ደስ ብሎኛል፣ በቃ wow ነው ይሳካልህ ወዳጄ ብሎ ብሩኬም ለሱ ይለዋል። መጎስ ከተል ብሎ ለምንድን ነው የጠራኸኝ ብሎ ሲለው ብሩኬም ምሳሌ ቀን በቀን እየታመመች በሽታዋ የበረታባት ስለሆነ ቶሎ ተፈራርመን ብሩን ብታስገባልኝ በባንክ ብሎ ሲጠይቀዋል መጎስን። መጎስም ትንሽ አትታገሰኝም? በቃ ምንም ታሁን ትንሽ ቀናቶች ነው የቀሩኝ፣ በቃ እሺ ደግ ብሎ መጎስ ሲለው ብሩኬ ደግሞ ስንት ቀን ምን ያክል ቀን ነው የምታገዝ ብሎ ሲለው 2 ሳምንት ብቻ ግን ደግሞ ከይቅርታ ጋር ብሎ መጎስ ይለዋል። ያው እንደነገርኩ ዱባይ ላይ ስራ ስለጀመርኩኝ እዛ ጋር ብዙ ወጪ ስላወጣሁ ነው ብሎ መጎስም ሲለው ብሩኬ እሺ በቃ አንተንም አጨናነቀው መጎስ፣ ያው የልጅ ነገር ሆኖብኝ ነው መቼም ይገባሃል ብዬ ተስፋ አለኝ ብሎ ብሩኬ ይለዋል። መጎስም እመነኝ በቃ ከዛ ወዲህ ከ2 ሳምንት በኋላ ገንዘቡን ታፈራርመን ቶሎ ነው የምሰጥህ እና አንተም ልጅን ታሳክማለህ ብሎ ሲለው እሺ በቃ ብሎ ብሩኬም ይቀበላል። መጎስ ከተል ብሎ እኔ ምልህ ብሩኬ ንብረትን ትትሸጥ ማህሌት ግን እንዴት ዝም ትልሃለች ብሎ ይጠይቀዋል። ብሩኬም እንዴ ልጇ የእሷስም ልጇ አይደለች እንዴ ብሎ ይመልሳል። የሚገርመው ነገር መጎስ እኮ ማህሌት በምሳሌ ላይ የምትሰራውን ሴራ በደንብ አድርጎ ጠንቅቆ ያውቃል። ግን እያወቀ ብሩኬን ይጠይቀዋል። ብሩኬ ግን በጥሩ ጨዋ በሆነ መልስ ይመልሳል። እሷስ ልጇ አይደለችም እንዴ ብሎ ይላል። ዝጋ ነው ችግሩ። ሚስኪን ብሩኬ ግን የባለቤቱን ነውር ማውጣት ስላልፈለገ ልጇ አይደለችም ወይ ብሎ ይመልሳል። መጎስ ግን በከፊል ደግሞ ምን ምን እንደምትሰራ በምሳሌ ላይና በሱ ላይ የምትሰራውን ስራ በደንብ ጠንቅቆ ያውቃል። በኋላ ላይ ሲለዩ ግን ምን አይነት ስነ ምግባር ልጅ ነው ይሄ ልጅ ግን እንዴት እሷ የምትሰራውን ስራ በስተጀርባው አያቅ፣ እሱ ግን የእሷን ነውር ይሸፍናል። ምንኛ የታደለ ልጅ ነው እንዲህ ያለ ሰው አለ እንደ ብሎ ሞገስ ለራሱ ተገረመ። ደስ የሚል ስብዕና ነው። እሷ እሱን ለመግደልና እሱን ለመጉዳት ብዙ መንገድ እየተጓዘች እሱ ግን ገበናዋን ይሸፍንላታል። በጣም የሚገርም ነው ብሎ ሞገስም ከቆመበት ተመልሶ ይሄዳል። ማህሌትና ኤፍራታ በአንድ ላይ ቁጭ በነበሩበት ሰዓት ምሳሌን ጠርታ ማህሌት ለምንድነው እህቴን የማትወጃት ብላ ስትጠይቃት ኤፍራታ ደግሞ ተናገሪ እንጂ ብላ ትላለች። ምሳሌ አንገቷን ድፍት አድርጋ ስታያት ማህሌት የአባቱ ልጅ ተናግሮ አንገቱን መድፋት የዘራችሁ ነው ብላ ትትላት ክፉ ስለሆነች ነው ብላ ምሳሌ ትመልስላታለች። ለማህሌት እውነትሽን ነው ወይስ ያቺ ሰራተኛይቱ መክራሽ ነው ብላ ትትላት ምሳሌ ቅድስት ምንም ያለችው ነገር የለም ብላ ትላታለች። ጠበቃ ልትቆሚላት ነው ብላ ስትላት ደግነቱ አታርጊም ብላ ትላታለች። ማህሌት ለምሳሌ ኢፍራታ አደገች አበበች፣ ከዚህ በላይ እንግዲህ ልታፈራ ነው፣ ምን እየጠበቅሽ ነው ማህሌት ብላ ትላታለች። ሆ የሚገርም ነው። ይችን ህፃን ልጅ በዛም በዝም ብለው ለመግደል ይህን ያክል ጉድጓድ መማስ በጣም የሚገርም ነው። ምሳ ቅድስት መጣችና ነይ ምሳሽን ብሊ ብላ ስትወስዳት ለምን መጣሽ ምን አገባሽ ብላ ትላታለች ማህሌት። ምሳሌ ቅድስትን አትናገሪብኝ ስትላት በደፋሽ ብላ ስትላት ቅድስት ደግሞ አሁን ይቺ ልጅ ህፃን ናት፣ ታማሚ ናት፣ ምን አደረገች ብላ ቅድስት መልስ ትሰጣታለች። ኤፍራታ ተንኮለኛዋ ዛሬ ማታ በቃ መድኃኒት እንድትሰጫት ብላ ትላታለች። ማህሌትም ማታ ማታ ውሃ ትጠጣለች። በቃ እዛ ውስጥ ሀይላንድ ውስጥ ጨምሬ ሁል ጊዜ ትጠጣለች ብላ ትላለች። ከዛ በኋላ እራሷ እንድታጠፋ ይገፋፋታል ብላ አለች። እስካሁን ብዙ ነገር አርገናል፣ ምንም ታይሳካልን ቀረ ብላ ኢፍራታ ጸጸት ይይዛታል። ማህሌትም ደግሞ እያሳካን ነው፣ ተሳክቶልናል፣ ይህም ደግሞ ይሳካልናል። እንደውም ክላሷ ሀይላንድ አለ እዛ ውስጥ ጨምሬ ልምጣ ብላ ሀይላንዱን ሄዳ መጣች። ሀይላንዱን ስታመጣው ያ መድኃኒቱን ሀይላንድ ውስጥ ጨምራ ክላሷ ወሰደችው። ክላሷ እንደወሰደችው ምሳሌና ብሩኬ ቅድስት ምሳ ሊበሉ ሲሉ ውሃ የለም ጋሼ ብላ ቅድስት ትለዋለች። ምንም የለም እንዴ ለአሁን እንኳን ሲላት የለም ግን እኔ class ውስጥ አንድ ሀይላንድ አለ ብላ ቅድስት ስትለው በቃ እሱን እንከፋፈልና እንጠቀምና ከዛ በኋላ እናመጣለን በኋላ ብሎ ይላል። እሺ ብላ ቅድስትም ሂዳ ስታመጣ በመጀመሪያ ብሩኬ ላይ በብርጭቆ ውሃ ቀርቶ እሱ ነበር የጠጣው። እሱን መድኃኒቱን እሱ ጠጣ። ሁለታቸውም ሳይጠጡት ግን ብሩኬ ያን መድኃኒት ጠጥቶታል። ያ ከመጠጣቱ ትንሽ ከመቆየቱ በኋላ ራሴን ብሎ ተኛ። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ሰላም ፍቅር ለእናንተ ይሁን ተመኘሁላችሁ። ወሰላሙ አሌይኩም